ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የአውሮፓ ምጥና ያዋላጁ ነገር። ዓለም፣ አውሮፓ በምጥ ላይ ነች፣ አዋላጇስ?
ይህን ጥያቄ እንግዲህ እኛ ከአድማጮቻችን ጋር ነን እና በየጊዜው የምናነሳቸው ነገሮች አንዳንድ ጊዜ ወጥ ላይሆኑ ይችላሉ። ያው current affairs ነው እኛ የምንሰራው፣ ወቅት ምንድን ነው፣ ወቅታዊ ነገሮች ነው። ስለዚህ አሁን በርዕሱ ራሱ እንዳይመሳጠርባቸው አውሮፓ ምጥ ላይ ናት። አውሮፓ ምጥ ላይ ናት። አዋላጁ ደግሞ ዶናልድ ትራምፕ ናቸው። ስለዚህ አሁን ምንድን ነው እየተፈጠረ ያለው የሚለውን እንመልከት። በአጋጣሚ በአዋዜ ልዩ ላይ አንስተነው ነበረ እና በአዋዜ ልዩ ላይ ዶናልድ ትራምፕ እና የኖቤል ሰላም ሽልማት በሚል ተወያይቼበት ነበረ። አሁን ወደ ዋናው tube ኣችን ያመጣነውን ምክንያት ለመንገር ነው። እና ጠዋት ላይ like 3 ሰዓት አካባቢ ዜና check ሳረግ ሲኤንኤን ምን ይላል? Okay፣ ብዙዎቹ ሊሉ ይችላሉ ሲኤንኤን የግራ ኃይሎች ድምፅ ነው፣ የሊበራሎች ድምፅ ነው የሚሉ ወገኖች አሉ። ስለዚህ ስለሳቸው መቼም በጎ አይጽፍም ብለው የሚሉ አሉ። እንደገና ፎክስ ኒውስ ደግሞ የቀኝ ኃይሎች ነው እንደዚህ የሚባል ነገር አለ። ስለዚህ እሱንም ግምት ውስጥ አስገብተን ነገር ግን ባይገርምህ የዶናልድ ትራምፕ የዩክሬንን ጦርነት የመፍታት ዓላማ የኖቤል ሰላም ሽልማት እንደሆነ አድርጎ ነው ያቀረበው።
ይሄ ሁሉ እንቅስቃሴ ኖቤል ለመሸለም?
አዎ፣ በቃ ዋናው motive ኣቸው የኖቤል ሰላም ሽልማት ከወዲሁ early በስልጣን ዘመናቸው መሰረት ለመጣል ነው የሚል ነው ያቀረበው። Okay፣ ይሄን ማለቱ ፕሬዚደንቱን ያሳንሳል እና በዚህ መንገድ ደግሞ ሲኤንኤን የሚሰራበት ምክንያት የግራዎቹ ድምፅ ስለሆነ ነው የሚል ክርክር ሊነሳ ይችላል። ብዙ ጊዜ በሚሰጠው አስተያየት ግን እዛ ድረስ ጽንፍ ግራና ቀኝ የሚባባሉ በዚህ መልኩ አይደለም እና ይሄንን ፎክስ ኒውስም ሊጽፈው ይችላል። እኔ ትናንት ስናቀርበው ሊኖራቸው ከሚችሉ ምክንያቶች ግን አንዱ እንደሆነ ግን ነው። አንደኛ እኚህ ሰው የዶናልድ ትራምፕ ቢያንስ በግልጽ የሚታወቅ ነገራቸው አሜሪካንን ማንም እየዘነጠለ የሚወስድባት ናት ነው የሚሉት። ስለዚህ ይህን ከማለታቸው አንጻር ዋናው motive ኣቸው ገንዘቡን ማዳን ሊሆን ይችላል የሚል እምነት ነው ያለኝ እኔ። የኖቤል ሰላም ሽልማቱን ከማሰብ ይልቅ ለዩክሬን አሜሪካ የምትሰጠው እርዳታ ከፍተኛ ነው። አሁን መጨረሻ ላይ እንኳ የሰጠችው የመጨረሻው 61 ቢሊዮን ዶላር ነው። በነገራችን ላይ እሱም ላይ ብዙ ጨምረዋል ዶናልድ ትራምፕ፣ ሌሎች ቢሊዮኖችም ጨምረዋል። አዎ፣ ከተለያዩ ምንጮች እየወሰዱ ማለት ነው። ስለዚህ እስካሁን ድረስ አንዳንዶች እስከ 500 ቢሊዮን ያስቀምጡታል፣ አንዳንዶች 300 ቢሊዮን ዶላር ያስቀምጡታል። አሜሪካ ለዩክሬን የሰጠችው የጦር መሳሪያም በለው የኢኮኖሚ በለው እንደዚህ በዚህ ባለፉት 3 ዓመታት ማለት ነው። ስለዚህ ይሄ በዶናልድ ትራምፕ አይን ምን የሚባለው መዘረፍ ነው። እንደዛ ነው የሚያዩት እሳቸው። ይሄንን ምንድን ነው ሰብአዊነት የምትለው humanitarian ምናምን ራሱ ዲሞክራሲን አሁን ለምሳሌ ዲሞክራሲን ለማበረታታት ፈንዶች አሉ። እንኳን ለመንግስታት ለሚዲያዎችም በዚህ ደረጃ የሚያገኙ አሉ። ዲሞክራሲን ለማበረታታት በሚል ማአት ፈንድ አለ። ይህንን ዶናልድ ትራምፕ ይፈቅዳሉ ብለህ አታስብ። ማንኛውም ነጋዴ ናቸው የሚያስብላቸው አንዱ ነገር ይሄ ነው። ምንድን ነው ትርፌ ብለው የሚጠይቁ ናቸው። ሲተርፉ የማይጨበጥ ነገር አይቀበሉም። የማይጨበጥ ነገር ላይ ለምሳሌ አሁን በዚህ አካባቢ ዲሞክራሲ እንትን እየመጣ ነው፣ አምባገነንነት እየቀነሰ በዚህ እንደዚህ ብለህ ለእሳቸው ልታስረዳቸው አይችልም። No፣ ያ ይሄን ያህል ብር አውጥታለች አሜሪካ፣ ትርፉን ስጠኝ ነው የሚሉ። ስለዚህ በዚህ ለዚህ ነው እኮ በምንድን ነው ዩኤስኤድ አንድ ቃል አመዛዝኑ block ነው ያደርጉት ለ3 ወር መጀመሪያ። ከዛ በኋላም ሰራተኛው በተነው ህልውናም የለውም ከዚህ በኋላ። ስለዚህ እሳቸው ጋር ሰብአዊነት፣ ዲሞክራሲ፣ ሞራላዊነት፣ የሰው ልጅነት፣ ዓለም አቀፋዊነት ብዙ ነገር ልታደርግ ትችላለህ። እንደነዚህ አይነት ነገር substantiate የማይደረጉ ነገሮች፣ ይሄ ምን ይባል እሳቤ የሆኑ ነገሮች ዶናልድ ትራምፕን አይመስጣቸውም። ይሄ ማን ያለው 1000 መጽሐፍ ነው የጻፈው። ስለዚህ የእሳቸውን የህይወት ታሪክ የጻፈ ሰው ዋነኛ ጠላታቸው ነበር። እንዴት ይሄ ሰውዬ ፕሬዚደንት ይሆናል ብሎ ማለት ነው። Biographer ኣቸው ማለት ነው። ማአት የተጻፈ ነገር አለ። ምንም የተደበቀ ነገር የለም። ማንም ሰው አሁን ጉግል ቢያደርግ በዶናልድ ትራምፕ ላይ ጻፉን እንጂ አንድ የኛ አንድ መደርደሪያ ይሞላል። ስለዚህ እሳቸው ይሄን አስተባብሎ አያውቁም፣ አስተባብሎ አያውቁም። ስለዚህ እኚህ ሰውዬ ነጋዴ ናቸው፣ mercantile ናቸው የሚባልበት ዋነኛው አንደኛው ምክንያት ይሄ ነው። Okay። ስለዚህ ለዩክሬን የሚሰጠው ገንዘብ ዶናልድ ትራምፕን አሜሪካንን ከመዝረፍ የማይተናነስ ነው። እሳቸውም ቃል በቃል ይሉታል። እንደዚህ አይነት salesman አይቼ አላውቅም ይላሉ ዘለንስኪ። እንዴት አይነት ኩሩ salesman መሰላችሁ! ይሄ በጋዜጣ ይሄ ነው የሚሉት። እንዴት አይነት ኩሩ salesman መሰላችሁ! አየህ፣ ባዶ እጁን ይመጣና ቢሊዮን ዶላር ይዞ ይሄዳል ነው የሚሉት። በዚህ salesman ነው የሚሉት። አየህ፣ እኛኛውስ ከሳቸው በፊት የነበሩ ጆ ባይደን point of inflection፣ ወይ የምዕራቡ ስልጣኔ ነው የሚቀጥለው ወይ ሌላው ነው የሚቀጥለው። አየህ፣ እዚህ ጋ ነው አሁን ፍጥጥ፣ እዚህ ጋ ነው አንዳች የሆነ ነገር የሚሰራው። በዛ መንገድ ነው የሚያዩት እና እሳቸው ውስጥ ብዙ ነገር factor ኦች ናቸው። Western civilization፣ ዲሞክራሲ፣ ሰብአዊነት፣ ሰብአዊ መብቶች እንደዚህ የሚሉ I like። በነገራችን ላይ በደጋፊነት የእንዲህ አይነት እሳቤዎች ደጋፊ ነኝ እኔ። ጆ ባይደን ግን አይደሉም። ገባ ባለሁበት ቀዬ በምኖርበት በተጨባጭ በማውቀው ፖሊሲያቸው
ገብቶሃል? መቀበል ነው።
No፣ በሚያውቀው አሜሪካ ላይ እያገሩ የተለያየ ነገር አለ። አንዳንድ ቀን አለማወቅ ጸጋ ነው። እፎ ብለህ ትሞታለህ። በቃ በዚህ ዓለም ላይ ደስተኛ ሆነ አይደለ እንዴ መሆን የምትፈልገው? ያላወቅኸው ነገር አያምህም አይደለም። ስታቅ ግን ያማል። የዲሞክራቶች እሳቢያቸው እነ ጆ ባይደን ከዚህ አንጻር ነው የምነግርህ። በጣም ነው የምታደንቀው። የሰው ልጆች መከበር አለባቸው። የሰው ልጆች ደህንነት መረጋገጥ አለበት። አንዱ በዳይ ሌላው ተበዳይ መሆን የለበትም። There is no way። ወይም basically እንስሶች አይደለን። ህግና ስርዓት ያለበት ይሄ ሰው የመሆናችን እንትን ነው።
ጉልበት ያለው
እንደዛ አይነት እሳቤ አራምደህ ሌላ ቦታና ሌላ ቦታ ደግሞ ደንበኛ የወሮ በላ ስራ ድርጊት የምትፈጽም ከሆነ ያ ራስ ያማል። ግን ቢያንስ generally ስንመለከተው ያኔ የነበረው ለጆ ባይደን point ይሄ ነው የነበራቸው። ስለዚህ ገንዘብ ሁሉ የሚወጣው ነገር ሁሉ ዋጋ ነበረው። እሱ ብቻ አይደለም እኮ፣ መጨረሻ ላይ እኮ ሄደው ሊሞቱም ሁሉ የተዘጋጁበት እኮ ነው። የመጨረሻው ፍጥጥም ከራሽያ ጋር የሚደረግበት ነበር፣ በኒውክሌር እስከ መጫጫስ ድረስ ማለት ነው።
በጣም ከባድ ነው።
ያ ነው የነበረው። ስለዚህ ይሄ እውነት ነው። ዶናልድ ትራምፕ ግን እንደዚህ አይደሉም። አንዱ ዋነኛው motive ኣቸው ብዬ እኔ በግሌ የማምነው ነው ነገር የኖቤል ሰላም ሽልማት ነው ብዬ በሲኤንኤን ደረጃ ይሄ ጠላትነትም ነው። ነገር ግን Nobel Prize ኡ ከፍላጎታቸው አንዱ ነው። ይሄን መካድ አይቻልም። ግን ዋነኛው እሱ ነው ብሎ ማለት ትንሽ ጥቃት ይሆናል ሰውየው ላይ ማለት ነው። ምክንያቱም ሌላ በአደባባይ የሚናገሩለት ምክንያት አላቸው። የኒውክሌር ጦርነት እንዲቆም አንድ፣ ዓለምን ከሶስተኛ ዓለም ጦርነት መታደግ ይላል። ለእኔ natural ነው። ይህን ማድረግ የምትችልበት ቦታ እስካለ ድረስ እንዴት ነው ዓለምን ለማዳን የማትፈልገው? እንዴት ነው የዓለም ሕዝቦችን ማዳን የማትፈልገው? እንዴት ነው ራስን ማዳን የማትፈልገው? ስለዚህ በዚህ ላምናቸው ነው ፈልገው፣ ዓለምንም ለማዳን ስለሚፈልጉ ነው ብዬ አስባለሁ። አባባል ገባ። ደረጃውን ላያስቀምጡ አልችልም፣ ግን ዓለምንም ማዳን አንዱ ፍላጎታቸው እንደሚሆን አልጠራጠርም። ነገር ግን ከሁሉም ቀዳሚ ምክንያት አድርጌ ግን የማስቀምጠው እኔ ለዩክሬን የሚሰጠው ገንዘብ እንዲቆም ይፈልጋሉ። ይሄ ዋናው driving factor ነው እሳቸው ላይ፣ አዋላጁ ላይ የአውሮፓን ምጥ ለማዋለድ ሲፈልጉ ዋናው ምክንያታቸው ይሄ ነው። እንደውም እኮ በ24 ሰዓት ነው ያሉት። ገብተዋል። በ24 ሰዓት ነው እኮ ይሄን ነገር ያሉት። ሁለተኛው አሁን ያልኩህ አንደኛ አላደርገውም፣ ዓለምን ከሶስተኛ ዓለም ጦርነት ማዳን የሚለውን አንደኛ አላደርገውም፣ ግን በሳቸው
ቀላል አልነበረም ማለት ግን ለምሳሌ ዜናችንን ወደኋላ መለስ ብለን ብንመለከተው ዓለም በሶስተኛው ዓለም ጦርነት ውስጥ ናት። ዓለም በሶስተኛው ዓለም ጦርነት ውስጥ ናት። ምክንያቱም ጆ ባይደን ወደ መጨረሻው አካባቢ ዩክሬን ኒኩሌር ልትታጠቅ ትችላለች አሉ። አስፈላጊ ሆኖ ከተገኘ ትታጠቃለች አሉ። 1ና 2 ወር ቢኖራቸው ኖሮ ሊያስታጥቁ ይችላሉ። ምክንያቱም ሁሉንም ነገር እያደረጉ ነው። ስለዚህ ለዶናልድ ትራምፕ ይህንን ሀሳብ ይዞ መምጣትና ሶስተኛው ዓለም ጦርነትን ለማስቀረት ለሚለው ሀሳብ፣ ሶስተኛው ዓለም ጦርነት ማንም ህይወት ያለው ሰው ሁሉ አይፈልገው። ግን ይህንን ህይወት ያለው ሰው ሁሉ የማይፈልገውን ነገር ባይደን ገፍተው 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 በቃ ቃታ ጣት ላይ የተቀመጠ እስኪመስል ድረስ ጉዳዩን አጉነውት ነበረ። ጉዳዩ በጣም ጎኖ ስለነበረ ትራምፕ ሲመጡ ግን ምን ሆነ? የጎነውን ጉዳይ እኔ ያቀዘቀዛለሁ ብለው አሁን እየሄዱ ያለበት ጉዳይን ስትመለከተው ትልቅ issue ሆኗል።
Still ግን አንደኛ motive ኣቸው እሱ ነው ብዬ ለዶናልድ ትራምፕ አልሰጥም። የዶናልድ ትራምፕ አንደኛ motive ኣቸው በእኔ መረዳት ገንዘቡን ማስቀረት ነው። የዩክሬን የሚሰጠውን ገንዘብ ማስቀረት ነው። የአሜሪካ ዘረፋ ነው ለሳቸው። ሁለተኛ ይህን ማስቀረት ማለት ምን ማለት ነው? አያምኑበትም ማለት ነው። ይሄ ምንድነው Western civilization፣ Eastern civilization እንደዚህ የሚለውን ነገር ዶናልድ ትራምፕ ጉዳያቸው አይደለም። ነገር ግን አሜሪካን አሸናፊ ያደርጋለሁ ነው የእሳቸው። እና ጨዋታዊ ከሆነ ወይም ደግሞ በዶናልድ ትራምፕ ማና ጆ ባይደን ሲያቀርቡት በሕግ ላይ የተመሰረተ ስርዓት ነው ሲያስቀምጡት እኮ፣ Western civilization የምዕራባውያን ስልጣኔ የምትለው በሕግ ላይ የተመሰረተ፣ በሕግ የበላይነት ላይ የተመሰረተ ነው የሚሉት። ሌላው ደግሞ አዲሱ ዓለም ዶናልድ ትራምፕ እና የቻይናው ፕሬዚደንት ሺን እና እንግዲህ ከእነሱ ጋር ያለው ደግሞ የሚያነጉት አዲስ የዓለም ስርዓት አገሮች በራሳቸው ባህል በራሳቸው የፖለቲካ ልምድ ይኑሩ ነው። ምን አገባ፣ ምን አገባ። አሁን ለምሳሌ ማናቸው ዶናልድ ትራምፕ ማናቸው ፕሬዚደንት ቭላዲሚር ፑቲን 25 ነው 26 ዓመታቸው ነው ስልጣን ላይ ግን አያዛንፉም።
ስልጣን ላይ። ምርጫዋን
በምርጫዋን ቀን አያዛንፉም። ብዙም ጊዜ አይፈጅም የራሽያ ምርጫ እንጂ የተወሰኑ የ15 ቀን ምናምን እንቅስቃሴዎች አሉ፣ ቅስቀሳ፣ ከዛ ምርጫ ያካሂዳል፣ ያሸንፋሉ። ግን አሁን እንትናን አልቀበልም ብለዋል።
ዘለንስኪ።
ዜሌንስኪ ምርጫ አላደረገም። ይገርማል። ገብቶሃል? ምርጫ አላደረገም። ስለዚህ ስላላደረገ this guy is not legal፣ ይሄ ሰውዬ ጋር እና ህግ ያለ ነው። የሚገርምህ ራሳቸው ዶናልድ ትራምፕ፣ በነገራችን ላይ ዶናልድ ትራምፕ ይህን ሰሞን አሁን ከመጡ ጀምሮ መናገር ነው በቃ፣ እና አንዳንዴ ከእሳቸው ጋር ከሚሰጡ መግለጫ ጋር ለመፍጠር ያስቸግራል። አንዳንድ አድማጮቻችን ደግሞ already አሁን ሰለቸኝ የዚህ ትራምፕ የሚሉ ሰውዬ ሌላ ጉዳይ የለም የሚሉ አሉ። ግን በ minority ውስጥ ናቸው። በዓለም ውስጥ ባላቸው ሚና መሰረት ነው ትኩረት መስጠት ያለብን። እና እሳቸው ምን ብለዋል? ዶናልድ ትራምፕ እኛ እንደ ድሮ ወዱታል ብላችሁ ነው፣ ምርጫውንም እኮ ማድረግ ይችል ነበር አላደረገም ብለዋል። ዶናልድ ትራምፕ እንደዛ ብለዋል።
እንግዲህ አስብ።
አሁን ማን ነው ዊንስተን ቸርችል፣ ዘለንስኪ ማለት ነው። ዊንስተን ቸርችል ነው የነበሩት። በየትኛውም እኔ ፊፋን አመሰግነዋለሁ። ሰብሬ ልግባ ብለው ነበርኩ የሆነ የፊፋ የዓለም ዋንጫ ዝግጅት ላይ ይሄ ስታዲየሙ እንትን አለ አይደል? ገብተው የዩክሬኑ ፕሬዚደንት ዘለንስኪ ሊናገሩ ነው እዛ ላይ ቀርበ ማለት ነው። እንደዚህ ሆነው ሀገራቸው ተይዞባቸው ሀገራቸውን ከድሮ የኮሚኒዝም ናፋቂ ከሆነችው ራሽያ እጅ ነፃ ለማውጣት መስዋዕትነት እየከፈሉ ያሉ የዓለማችን ታላቅ ተብለው እዛ ላይ ሊናገሩ ነበር እኮ። Every እንትን exploit ተደርጓል። ዘለንስኪ በተናገሩበት ጊዜ ሁሉ እነ ቢቢሲ፣ እነ ሮይተርስ፣ እነ ሲኤንኤን፣ እነ ቴሌግራፍ፣ እነ ኒውዮርክ፣ እነ ዋሽንግተን ፖስት፣ እነ ምናምን እርብርብ ነው የነበረው። መቼም እግዚአብሔር ይመስገን ቃላቸው ያድናል የሚል መፈክር አልነበራቸው። Almost ነው የምነግርህ በያ ነበር የነበረው። ምንም የራሳችን የህይወት አጀንዳ እንደሌለ ታዳጊ ሀገሩን ምኑን ማነች ዩክሬን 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 ነው እኮ አይደል እንዴ? የዓለም ጉዳይ እኮ የሚያስቅ ነው።
አይ በጣም የሚገርም ነው።
ዩክሬን ነው በቃ በየ every ፓርላማ፣ የአውሮፓ ፓርላማ ላይ።
ዓለም እንዲህ ተገልብጦ ያየንበት ጊዜ እኮ
No፣ ዓለም አልተገለበጠም። ዓለም አሁንም ስርዓቷን ጥብቃ ነው የምትሄደው።
ምን መሰለህ ዓለም አሁን ለምሳሌ ዘለንስኪን አስባቸው፣ ትራምፕ እስኪመጡ ድረስ በዓለም ላይ ያላቸው ክብርና ሞገስ እጅግ በጣም ከፍተኛ ነው። ሙሉ አዳራሽ
ነው በዓለም ላይ እንዲኖራቸው የተፈለገው። በል አገሮች የየራሳቸው opinion ያላቸው በዘለንስኪ ላይ፣ ነገር ግን በምዕራባውያን በኩል ፕሮጀክት ተደራርጎ እንደዚህ ኃይል በዚህ መንገድ እንዲቀርቡ ነው ምንለው። ምክንያቱም የተለያየ ዓለም እኔ አሁን በዚህ ጉዳይ አፍሪካን አላማትም።
የተለያየ አይነት አሁን ለምሳሌ ሩሲያን የማሸንፍበት ነጥቦች ተብሎ ይዘው ይሄዳሉ እና አሜሪካ ውስጥ በጣም በርካታ መንግስታቶች በተሰበሰቡበት ያንን ያቀርባሉ ተብሎ ይጨበጨባል። ልክ ትራምፕ ሲመጣ እንዲህ የነበረው ነገር እንዲህ ነው የዞረው።
አዎ፣ ግን እስቲ እዛውን ቆይ፣ በሙሉ የአውሮፓን ፓርላማ እየዞሩ ዘለንስኪ ተናግረዋል። የሚገርመው መቼም ይሄ በልቶ ማደር እንዴት ከባድ ነገር እንደሆነ ነገር አልችልም። ይሄ እዛ ውስጥ ያለ ስንክሳር ሊተረክ አይችልም። እያን መጋረጃ ከፍተው ሲገቡ በመጀመሪያ ብዙ ሀሳባቸውን ማስተላለፍ አይችሉም በእንግሊዝኛ ዘለንስኪ። እና አንዳንድ ግራ ይገባል የተናገሩትና በሙሉ ያ የሸመገለ ጢሙ ያለፈ ህግ አውጪ አርቃቂ በቃ አንዳንዴ አረ በጊዜዎታ ነው የሚቀመጡት። Every ፓርላማ፣ የአውሮፓ ፓርላማ ከአሜሪካ ጀመረ፣ እንግሊዝ፣ ከፈረንሳይ፣ ጀርመን፣ ቡንደስሊጋ በየእንትን እየሄዱ no በቃ ሌላ ነገር የለም። እና ምንድን ነው at the end of the day ወይ ዓለም መጥፋት አለባት ወይ ዩክሬን ማናቸው ዘለንስኪ ዩክሬንን ማግኘት አለባቸው፣ ዩክሬንን ማግኘት አለባቸው የሚል እምነት ተደርጎ yes ዓለም ወደ ጦርነት የሚገባበት በቂ ምክንያት ፈጥረው ነበረ። እሱ አሁን ደግሞ ዶናልድ ትራምፕ መጡ። ዶናልድ ትራምፕ ደግሞ ይህን ሰውዬ የሚያዩት ሞላጫ ገብቶሃል። ይሄ እስኪሞ ነው የሚባለው። አንድ ደንበኛ salesman ማለት ምንድን ይሄ እስኪሞች ጋር የሚባለው በረዶ ውስጥ የሚኖሩ ለእነሱ ፍሪጅ መሸጥ የሚችል ነው ይባላል። እንደዚህ አይነት ሞላጫ አሻሻጭ አይቻላል። ባዶ እጁን መጥቶ ቢሊዮን ዶላር ይዞ ይሄዳል። እንደዚህ ነው ብላክ ነው። እኚህ ሰውዬ ዶናልድ ትራምፕ የሚፈሩ የሚቸሩ ሰው አይደሉም። ዶናልድ ትራምፕ ከእድገት ህይወታቸው የኖሩት ኑሮ ስለማንም እንዲጨነቁ የሚያደርጋቸው አይደለም። ስለ ፍላጎታቸው የሚጠበቡ ሰው ናቸው። ይሄ ናቸው። ገብተዋል። የሚፈልጉትን ነው ነገር የሚያደርጉት ነው እኮ። አሁን ይሄን እኮ ለማስረዳት የመጀመሪያው ምርጫ ላይ እኮ ሲሄዱ ሌሎች መሪዎች በሙሉ survive የሚያደርጉበትን ነውሮች ነው እሳቸው። አሜሪካኖች ምን አሉ መጨረሻ ላይ? አሜሪካ እንደዚህ ነው። አሜሪካ የራሱ mind ኡን ነው የሚናገረው። በቃ typical አሜሪካ የሰው እሱ ነው። እኛ አሜሪካኖች እንዲህ ነን አሉ ያሏቸውን እንግዲህ በወቅቱ ትሰራል። አሁን እንዲህ ልናቀርባቸው አንችልም። እሳቸው ላይ ሲሆን the people የወደዱት። ይሄ ግን በሌሎቹ ቢሆን ኖሮ ነው የምነግርህ። ቢል ክሊንተን ምንድን ነው የሆነው? የቢል ክሊንተን case ታውቃለህ። መጨረሻ ላይ እኮ ሴኔት ቀርበዋል። ስልጣናቸውን ሊነጠቁ ማለት ነው። በድምፅ ምርጫ መጥቶ ቢሆን ኖሮ እኮ በህዝብ ያገኙትን ድምፅ ስልጣኑ ሊነጠቁ እኮ ነበር። እና ሁለተኛ የሚስትየዋ የሂላሪ ክሊንተን ሀያል ፖለቲከኛ የመሆን እንትን ነው ክሊንተን ያላቸው። ዶናልድ ትራምፕ ስንት ነው ያላቸው? ልጠቅስልህ ይችላሉ ከነስማቸው። ስቶርሚ ማነው? ስቶርሚ ምናምን የሚታወቅ ነው እኮ። በአሜሪካ ህይወት ውስጥ እኮ በየዓመቱ እኮ የሆነ ነገር ስለሳቸው ሳይነገር እንደነ ማይክል ጃክሰን እኮ ናቸው ዶናልድ ትራምፕ። እንደ ማንኛውም celebrity እኮ ናቸው። ስለዚህ ዶናልድ ትራምፕ typical አሜሪካ እሳቸው ላይ ምንም አልተደረገም። ስለዚህ ዶናልድ ትራምፕ የሚመስላቸውና የሚናገሩ ናቸው። አየህ፣ ይሄ ምን የሚባል አገላለጽ አለ መሰለህ? Political correctness የማትለው ነገር አለ። አባባል የገባ የምትለው የማትላቸው ነገሮች አሉ። ወይም አንድ ነገር ማለት ሲኖርብህ ልጠብቃቸው የሚገቡ ነገሮች አሉ። ከአንተ የሚጠበቁ የሚባሉ የሚሰማህን አለ የምትናገረው፣ የሚሰማህን የምትገልጽበት መንገድ ራሱ political correctness እንትን ነው። ዶናልድ ትራምፕ እንደዚህ አይደለም። ዶናልድ ትራምፕ የሚሰማቸውን የሚናገሩት፣ የሚፈልጉትን የሚናገሩት፣ የሚፈልጉትን ለማግኘት ነው የሚሉት። ገብቶሃል? የሚፈልጉትን ለማግኘት ሲሄዱ ደግሞ እኔ አይደለሁም የምለው፣ ይሄ የራሳቸው ህይወት የሚገልጸው ነው። የትም ፍጪው ዱቄቱን አምጪው የሚለውም እሳቸው ላይ 100% ይሰራል። ለዚህ ነው አሁን የእኛን ሀገር ጥቅሶች ብዙ እውቀቶች የተቀመጠበት ነው የምልህ። የትም ፍጪው ዱቄቱን አምጪው።
የሚፈለገው ዱቄት ነው።
Exactly። ስለዚህ አሁን እሳቸው እንዲህ ናቸው ዶናልድ ትራምፕ። እና በዚህ በጆ ባይደን በኩል የሚነገረው ነገር እንዴት ያበሽቃቸው እንደነበር አንተ እሳቸው ነውና አስብ። ዶናልድ ትራምፕ ጆ ባይደን እንደሚያበሽቋቸው ሁሉ ይሄ ጮካ፣ ይሄ ኩሩሩ የሚሰራው ስራ ነው። አሁን የኔ ቃል አይደለም ይሄ። አሁን በሳቸው አስተሳሰብ ነው የምነግርህ። እንደዚህ ነው የሚያዩት እና ፊት ለፊት ነው የሚነግሩት። አሁን ስልጣን ላይ መጡ ማለት ነው። በ24 ሰዓት ነው ማቆመው የሚለው ምክንያታቸውንም ማየት አለብህ። እንዴት እኝን የሚያህል ሰው እንደዚህ አይነት ተወሳሰበ ችግርን በ24 ሰዓት እፈታለሁ እስከሚል ቀሊልነት ይሄዳሉ። እንዲሁ ምንም political calculation የላቸውም እንዴ ብሎ አንድ ሰው ሊላቸው ይችላል። ለምን አንድ ሰዓት አለማለታቸው ነው የሚገርመኝ። That is የአሜሪካንን ገንዘብ የሚያድኑበት ፍጥነት ነው።
እሳቸው ስልጣን ይዘውማ 24 ሰዓት ሲሉ አንድ ብር ይሄ ሰውዬ ማግኘት የለበትም ነው motive ኣቸው ነው። ስለዚህ motive ኣቸው አንደኛው ገንዘቡ ማዳን ነው ብዬ ነው የማስበው። ሁለተኛው ምክንያታቸው እሺ አሁንም ማክበር አለብን ዓለምን ማዳን ነው፣ የሰው ልጆችን ማዳን ነው። ሶስተኛው ምክንያታቸው ግን ያለ ጥርጥር የኖቤል
ነው። አለም አሁን እንግዲህ
እንትን ነው።
ብዙ ሀገራት ሀገራቸውን ለማገልገል በሚያደርጉት ጥረት ወይም ደግሞ እጅግ በጣም በርካታ ሰዎች በሚያደርጉት ወይም ለዓለም በሚያበረክቱት አስተዋጽኦ መጠን የኖቤል ሸላሚዎች ጥናትና ምርምር አድርገው እከሌ ቢሸለም ብለው ይሰጣሉ እድሉን እና ያሸንፋሉ፣ ይሸለማሉ። ኖቤልን እንደ አንድ ግብ ቆጥሮ መስራትና ለመሸለም ጥረት ማድረግ የተለመደ ነው? አግባብስ ነው?
የተለመደ ነው።
Okay። አሁን ባለፈው ለምሳሌ ዶናልድ ትራምፕ ብንወስዳቸው ኖቤል መሸለም ነበረብኝ ብለው ሀሳብ አቅርበው ነበር።
አዎ፣ እጩም ሆነው ነበር።
እጩም ሆነው ነበር እና በመሸነፋቸው ተናደዋል። አሁን የተለመደ ነው ስንል ለምሳሌ ሳይንስና ምርምር ላይ የሚያደርጉ ሰዎች አዲስ ፈጠራ ባመጡ ቁጥር የፈጠራ ውጤታቸው ነው የሚያሳጫቸው እንጂ እነሱ በዛ ጉዳይ ላይ ጥናትና ምርምር ስላደረጉ አይደለም። ኖቤል ሸላሚው አካል የራሱ መስፈርት አለው ነው። እነዚህ መስፈርቱን ይዘው ለመስፈርቱ እየሰሩ ነው። ከሀገር አንጻርስ ደግሞ ይሄኛው የራስን ክብር የራስን ፍላጎት ከማስፈጸም እንጂ ለሀገር ፋይዳውስ ምንድን ነው?
የኖቤል Peace Prize ሽልማት ዓላማው ሰዎች በተለያየ ደረጃ ሰዎች ለሰላም አስተዋጽኦ እንዲያደርጉ ነው። ሰዎች ለዓለም ሰላም አንዳች አስተዋጽኦ እንዲያደርጉ ለማበረታታት ነው፣ ለማነሳሳት ነው። እንደገና ደግሞ ሰዎች ስለ ሰላም ማሰብና ሰላምን ማገልገል ዋጋ ያለው ክብር የሚያስገኝ መልካም ነገር እንደሆነ እንዲያስቡት ለማድረግ ነው። ስለዚህ የሽልማት ዓላማው ይሄ እኮ ነው። ሽልማት ለምሳሌ አይነተኛ ሚናው ማንኛውም ሙያዎች ማበረታታት ከፈለግ፣ ሙያተኞች ጥሩ ጥሩ ሙያተኞች እንዲፈጠሩ ከፈለግ፣ ምሳሌ የሆኑ፣ ለምሳሌ እዚህ ሱዳናዊ ናቸው የሆኑ billionaire something፣ አሁን እሳቸው ምን አድርገዋል? ስልጣናቸውን በሰላም የሚለቁ ገብተዋል። አሁን አፍሪካ ውስጥ ምርጫ ተሸነፍኩ ብሎ የሚለቅ የለም። ምርጫውን ያው እንደሚፈልጉ ያ ችግር አለ እና በዛ ምክንያት የአፍሪካ ሕዝብ መከራውን የሚያየው አይደለም። ይሄን ችግር ለመፍታት እንጂ ሰውዬ ምን አደረጉ? 5 ሚሊዮን ዶላር ሽልማት አገኙ፣ አዘጋጁ። ምንድነው ሞሃ ነው ምናምን ይባላል እና አሁን ትተውታል። እኔ አላቅም። ግን ምንድነው አንድ የሆነ የአፍሪካ ሀገር አንዱ ዳርጋ አረ በሰላም እኮ ወረደ፣ በቃ ሲሸነፍ አሜን ብሎ ወረደ፣ ወይም እንደዚህ የሚል ነገር ሲሰማ አሁን ማለት የሀገር አልተረበሸም ማለት ነው። አየህ፣ ድሃ ደግሞ ለእልቂት አልተዳረገም ማለት ነው። ስለዚህ አሁን ይሄ በሚሆንበት ጊዜ ለዛ ሰው 5 ሚሊዮን ዶላር ይሰጣል። አዎ፣ ይሄ ምንድን ነው? አንደኛ መቼም at the end of the day እቺ ጥሩ ኑሮ የምንላት ነች አይደለም። እንግዲህ በመሪነት ቆይቷል። ሲወርድ መቼም ትንሽ እንትን አለ። አሁን ዳንኤል አራፕ ሞይ ያኔ ከስልጣን የወረዱ ጊዜ የተደረገውን ስምምነት ሳይ የሚገርም ነው። ከዓለም አንድ ሶስት ወጣ ብለው የሚመጡበት የአውሮፕላኑ የሆቴል በሀገር እንደዚህ ብዙ ብዙ ብር ታስበው ነው እንትን የተደረገው፣ በለመዱ ያ የለመዱት ነገር እንዳይቀርባቸው ማለት ነው። እንደዚህ ተደርጎ ታስቦ ነው። ስለዚህ at least አሁን በእኛ ረዳድ አንዳንዴ ስልጣኑን አለቅ የሚሉበት ምክንያት motive ኣቸው ገንዘብ ሊሆን ይችላል፣ ጥቅም ሊሆን ይችላል እዛ ቦታ ላይ። ስለዚህ at least ከወረደ 5 ሚሊዮን ዶላር ነው ይሰጠዋለሁ በሽልማት መልክ ይሰጠዋል እና እቺ ይቀላላለች የተወሰነ ጊዜ በሚል ያደረጉት ነው። ስለዚህ እሳቸው የተሳካላቸው አልመሰለኝም። ሰምቼው አላውቅም ሽልማቱ። ምናልባት ገንዘቡ 100 ሚሊዮን ዶላር ወይም ከዛ በላይ ማድረግ ይኖርባቸውናል። ስለዚህ የሽልማት ዓላማው አንድ ነገር ማበረታታት ነው።
ስለዚህ የሀገራት የኖቤል የሰላም ሽልማት ተሸላሚ ለመሆን መስራት ትልቅ ነገር ነው። ምን ማለት መሰለ?
ግን አያይዘህ ትመልሰዋለህ። አሁን ለምሳሌ እንደው በቀላሉ እንውሰደው የሩሲያንና የዩክሬንን ሁለቱን ስለሆነ ዶናልድ ትራምፕ ለማሸማገል እየሄዱ ያለው። ዩክሬን አሁን እየጮኸች ያለችው ምንድን ነው? እኔ ነኝ ተደራዳሪው ሀገር፣ እኔ በሌለሁበት ቦታ ላይ የሚደረግ ስምምነት የለም፣ እኔ መጠራት ነበረብኝ እያለች complain እያቀረበች ነው። አውሮፓ መሪዎች ደግሞ እኛም ይመለከተናል፣ የዚህ ጉዳይ ባለቤቶች እኛም ጭምር ነን፣ ስለዚህ እኛም እዚህ ቦታ ላይ መሳተፍ አለብን። ዶናልድ ትራምፕ እስቲ አሁን ጊዜው ገና ነው ብለውም ይሁን ወይም የእሳቸውን ፍላጎት ለጊዜው ግልጽ አይደለም። አሁን ሩሲያና አሜሪካ ናቸው ቁጭ ብለው በዩክሬን ጉዳይ ላይ እየተነጋገሩ ያሉት። አንዳንድ ጊዜ ኖቤሉን ለመሸለም ስታስብ እና target ስታደርግ አቅሙና power ኡ ካለህ ዝም በል ዝም በል ብለህስ ብታደርገው ያስፍትሃዊ ይሆናል ወይ?
አሁን የ application ጉዳይ ነው። አሁን ፍትሐዊ ብለን ስንል ከምን ተነስተን ነው? እኛም ምድራዊ ሰዎች ነን፣ ከማርስ አልመጣንም። ስለዚህ ዓለም ላይ የሚሆነው ነገር ሁሉ ፍትሐዊ ነው ብለን ካሰብን ነው ያን የምንጠይቀው። ፍትሐዊ መጽሐፍ ቅዱስ ውስጥ ብቻ ነው ያለው እሱ። አሁን እንደዚህ አሁን ይሄ አሁን እንዴት ነው አሁን ቅድም ዶናልድ ትራምፕ አሁን ዶናልድ ትራምፕ ማለት አሜሪካ፣ አሜሪካ ማለት ዶናልድ ትራምፕ ነው። ማንም ሰው ይቀበልም አይቀበልም reality ው ይሄ ነው። ለምን እሳቸውን በደንብ የሚያውቁ በሚገባ እንትን ያለ ነው። ባህሪያቸውም ተግባራቸውም ድርጊታቸውም ይሄንን ነው የሚያሳየው። እኔ መቼም ማንኛውም ሰው የሚያየውን ነው ማመን ያለበት ነው የምለው። አይደለም እንዴ? ማየት ማመን ነው ማለት ማየት ማመን ነው። ይሄ ናቸው። ሰው አሁን በዶናልድ ትራምፕ አይን ነው ቅድም ነገርኩ። ይሄ ኩሩ እንዴት ያለ salesman ነው የሚሉ ሰው ናቸው ብያለሁ። አንዴ ዕቃ አይፈቅዱለትም እሳቸው ላይ እንዲጫወት። ጆ ባይደን ነው መጫወቻ ያደረጋት አሜሪካን በእሳቸው አስተሳሰብ። አንድ ቀን ሊጫወት አይችልም በእሳቸው። ይሄ ሁለተኛ ይህ ሁሉ ዘራፍ ከየት የመጣ ነው? ያልዘራውን ያለ በሌላ አቅም ነው እንዴ አንተ የምትፎክረው? በእሳቸው ኃይል ነው። ዘለንስኪ ይቀበላል። ለምን የማይቀበለው? እሱ ነበር እንዴ ራሽያን ሲወጋ የነበረው? ማነው እሱ ዊንስተን ቸርችል ያደርገው? ቤቱ መድፍ ተዋግቶ ነው ራሽያን እስካሁን ያቆያት። ነገራቸው ለዶናልድ ትራምፕ ይህን ለዶናልድ ትራምፕ አስረዳቸው። ዶናልድ ትራምፕ ስለ ራሽያ ምን ያውቃሉ? ራሽያ ከአሜሪካ ያልተለየች powerful ሀገር ናት በመሳሪያ፣ አይደለም እንዴ? ልታጨሰው ትችላለች በኒውክሌር ራስ አውሮፓን። አውጣት አሜሪካን ከአውሮፓ። We know እንትና ማን ነው የኒውክሌር አምራቾች ናቸው። ማን ናቸው? እንግሊዝና ፈረንሳይ። እነሷ ማን ይሙት ከራሽያ ጋር የሚነጻጸር ኃይል አላቸው? ገብቶሃል? ሁሉም ተያይዞ የማያልቅበት ቢሆን የላቸውም። በኒውክሌር ኃይሏ መክታ መያዝ የምትችለው ራሽያን አሜሪካ ናት። ሁለቱ ናቸው እንጠፋፋ ቢሉ አንዳቸው የሌላቸውን ከተማ ብቻ ሳይሆን አልፎ ተርፎ ሌላውን ቦታ ለማውደም ያ ክምችት ያላቸው ሁለቱ ናቸው። ስለዚህ ምንድን ነው የሚባለው? ምንድን ነው የሚባለው? ምናምን ምናምን በጌታው እንትን እንትን ይላል። የሆነ ተረት አለ።
በጌታው የታመነች
No, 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 no፣ የሆነ ስልብ በጌታው እንትን እንዲህ የሚባል ነገር አለ። ብቻ የሆነ ነገር that ዘለንስኪ ለሳቸው እንዴ አልቀበልም። ምንም የማይቀበለው። እኔ አሁን ስናገር እንዳትቀይመኝ፣ እኔ ትራምፕ ነው የምናገረው። አሁን it's like drama በሳቸው ውስጥ ሆኜ ነው። ምንድን ነው የማይቀበለው በዶናልድ ትራምፕ ማለት ነው። አየህ፣ ማነው እሱ? በዛሬው ዕለት ነው የምነግርህ፣ በእሳቸው አይን ማለት ነው።
ይህ ሰውዬ እንዲህ ብሎ ነው ያለው። ገብቷል። እንዲህ ነው የሚሄደው። አየህ፣ እኛኛው አልተቀየሙትም። አያት ናቸዋ። አያት እንዴት ነው የሚሆነው? ገብቷል። የዶናልድ ትራምፕ ምን ማለት ነው? ዘለንስኪ ስንት ሬሳ ነው አደባባዩን የሞላው እዛ? ስንት ነው የዩክሬን ልጅ እየሞተ ያለው? የኔን ልጆች የመሳሰሉ ነው የሚለው። At what cost? ምንድን ነው የምትፈልገው አንተ? ከየት በመጣ አቅምህ? አሁን ምንድነው ዘለንስኪ ያሉት? አውሮፓ ተደራጅተን ስናበቃ የአውሮፓ army ተፈጥሮ አውሮፓ የራሱ የውጭ ፖሊሲ አድርጎ ገባ በተመሳሳይ ሁኔታ ራሽ ፑቲን ወቅቶ ፑቲን እዛ ውስጥ ናቸው ዘለንስኪ።
በጣም እኮ የሚገርመው ዘለንስኪ ሲናገሩ በጣም በጣም የሚገርመው ሩሲያ ኒኩለር አይደለም አንድ ክላሽ የታጠቀች አትመስልም።
እርግጥ ነው፣ በተግባር ያየነው ነገር ነው። እንደዚህ ነው የሚናገሩት። እንደውም እየፈራችሁ ነው እንጂ ትናንትና ሆኖ ወታደር አስገብታችሁ ድባቅ መምታት ማስረጃ ሲሉት እኔ አውቀዋለሁ ፑቲንን ፈሪ ነው መኖር ይፈልጋል እያሉ ነው የሚናገሩት። አንዳንድ እኮ የምታወራ አሁን ይህን መንገድ ላይ ቢያወሩ እብዱ ነው የምንላቸው። መንገድ ላይ ስላልሆነ እንደዚህ ነው የሚያወሩት። ስለዚህ ዶናልድ ትራምፕ የሚመለከቱት በዚህ እሱ ብቻ አይደለም በዚህ መንገድ የሚመለከቱት ዶናልድ ትራምፕ አውሮፓንም ነው። አየህ፣ ለእኔና እኛ አውሮፓን ለመረዳትም ያቅተኛል። አውሮፓን እሳቸው አሜሪካዊ ናቸው እና አሜሪካ ላይ ቆሙ ሰው ናቸው። አሜሪካ ላይ ቆመ ስትመለከት ደግሞ አውሮፓ በጣም የሚገርም አውሮፓያኖች ስለ ራሳቸው የሚያስቡትን ያህል አይደሉም ዶናልድ ትራምፕ። በተለይ ምክትል ፕሬዚደንቱ በጣም ነው እንትን የሚላቸው። ስለዚህ አሁን game ምንድን ነው? ትችላላችሁ፣ ይሄ ለእነሱም ነው እዛ ውስጥ ያለው። ስለዚህ ለዶናልድ ትራምፕ ይሄ ጦርነት እስካሁን ድረስ መቀጠል ያልነበረበት፣ ይሄ ሁሉ ሰው ማለቅ ያልነበረበት እንትን ያለበት ሁኔታ ነው። ይሄ ሊሆን የቻለው አሜሪካን ውስጥ ያሉ እንደ ጆ ባይደን ያሉ ሞኞች በሳቸው አስተሳሰብ ወይም ደግሞ እነዚህ አላቸው የሚሰጧቸው እና እዛ ያሉ እንትኖች አድርገው ሰውዬ እስካሁን ይህን ሁሉ ደም እንዲፈስ ቆይቷል። ስለዚህ ዶናልድ ትራምፕ ያው ጦርነቱ በማንኛውም ሰዓት መቆሙ አንድ ለዩክሬናውያን ይጠቅማል። ጦርነቱን ካስቆሙበት ደቂቃ ጀምሮ ሰው አይሞትም። በቃ maximum እንትን በማድረግ ናቸው። ጦርነቱን ለማስቆም የሚችል ሰው ቢኖር አሜሪካ ናት። ራሽያንም ቁሚ ማለት ይጠይቃል። በቃ አንቺም እዚህ ጋር ቁሚ፣ እዚህ ድረስ ይብቃሽ፣ ገባ እዚህ ድረስ ይብቃሽ ብለህ በዚህም በዚያም አግባብተህ ራሽያን በዚህ በኩል እሱም በተመለከተ በቃ እስካሁን ደም ፈሷል፣ በልበል በል በዚህ መንገድ የለም። ከዚህ በኋላ ያለውን ያዝና አድርገህ ይህንን አገር አድርግ የሚል ነገር ነው ያላቸው። ስለዚህ አሁን ዘለንስኪ አልቀበልም ብለዋል። አሁን እንግዲህ እየተነጋገሩ ነው እንትን ውስጥ ሳውዲ አረቢያ ውስጥ።
እንደው አሁን ለምሳሌ ትራምፕ ይሄንን ውሳኔ ወስነዋል። ጦርነቱ መቆም አለበት ብለዋል። አውሮፓ ደግሞ ሩሲያ የኛ ስጋት ናት፣ ምክንያቱም ለሕልውናችን እንፈራለን። ነገ ተነስተው እነ ሉቲኒያን በዛ በኩል ፖላንድ እና ሌላ ሀገራትን መልሰው ቢወሩ የሚል ፍርሃትና ስጋት አላቸው። የመስፋፋት ፍላጎት አላቸው የሚል ስጋት ጭምር።
አላቸው።
ስለዚህ የአውሮፓን ስጋት እንደ ስጋት አልወሰዱትም ወይ ትራምፕ? አውሮፓውያኖችስ ምን ዋስትና አላቸው? ለዚህስ ምን አላቸው ትራምፕ፣ ዶናልድ ትራምፕ?
ምን አገባቸው ስለ አውሮፓ? ይህንን የተናገሩት እሱን እናንተ እንደምታደርጉ አድርጋችሁ እኔ ተኩሱን አስቆማለሁ።
የኔ ጉዳይ አይደለም።
አዎ፣ ተኩሱን ለማስቆም ደግሞ እናንተ እንደምትሉት ቀላል አይደለም። ተኩሱን ለማስቆም ውሳኔው ያለው ፑቲን እጅ ነው እንጂ ዘለንስኪ እጅ አይደለም በሳቸው አስተሳሰብ። ምክንያቱም ፑቲንንም እኮ ተናግረዋል። በየአንተም እኮ በብዙ ሰው አልቆብሃል፣ ሚሊዮን ሰው አልቆብሃል፣ ፑቲንን ማለት ነው።
I know እንዲህ አሁንም ትችላለህ፣ የገበርክ መቀጠል ትችላለህ፣ ግን እንደዚያ ሀገር የሚመራው ብለውታል። He knows በፑቲን በዚህ ደግሞ በዚህኛው ዓለም ደግሞ እየተከፈለው መስዋዕትነት እየተከፈለ ከመቀጠል ወደኋላ አይልም ራሽያ። በሁለተኛ ዓለም ጦርነት እኮ ያየነው ይህንን ነው። ራሽያ እኮ ብዙ መስዋዕትነት ነው የከፈለችው ሶቪየት ህብረት፣ eventually ግን አሸንፋለች። ስለዚህ አሁን በሳቸው መረዳት ምንም ተባለ ምንም እንትና መዋጋት ትቀጥላለች ራሽያ እና የኒውክሌር ጦርነት ብሎ የሚገባ ማንም የለም። የኒውክሌር ጦርነት ይባል ሊታሰብ አይችልም። ስለዚህ አንድ ቦታ ላይ ትቆማለህ፣ አትችልም። እዛ ጦርነት የሚገባ ሰው የለም። ስለዚህ አሁን እሱን እንዴት አድርጌ እሺ ላስብለው ነው። በቃ በእሳቸው ጭንቅላት ውስጥ ይህን ጦርነት ለማስቆም ፑቲንን እንዴት እሺ ላስብለው ነው እንጂ it's not about Ukraine። በዶናልድ ትራምፕ ዩክሬንንማ በሌለ አቅሙ እሳቸው እኮ ተናግረዋል። ይህን ጦርነት እኮ ሊጫር የቻለው ምክንያት ይህ ሰውዬ እኮ የኔቶ አባል አድርጉኝ ስላለ ነው። ማስትራ ይሄ ኩሩ አሻሻጭ salesman፣ ይህ ሰውዬ እኮ የኔቶ አባል ነው ብሎ ነው። አሁን እኛ ስናወራ ሰዎች ይግቡና Google please አንብቡ ገብቶ ብለዋል። እኔም ደስ ይለኛል። እንዴት አድርጋ ነው ራሽያ ልትቀበል የምትችለው? ራሽያ እኮ ትልቅ ሀገር ናት። እንዴት ነው እዚህ ጋር መጥተህ የኔቶ አባል ልሁን የምትለው ብለዋል እሳቸው። አሁን ይህን ሲጽፉት፣ ሌሎች ሲጽፉት ይሄ ሰውዬ በጣም በነ ፑቲን የሚመሰጥ ሰው ነው፣ በነ ፑቲን የሚመሰጥ ሰው ነው። እንትን ምንድነው የሆነ aura ያሳደሩበት ሰው ነው። ስለዚህ እነሱን ለመሆን ስለሚፈልጉ አሁን ልክ ትናንት እንትኖች ዩክሬኖች ራሽያ ለራሳቸው የሚከራከሩበትን brainwash ተደርጎ እንደሚናገር ነው እያሉ ነው የሚሏቸው። ግን የሱ አይመስለኝም። ዶናልድ ትራምፕ ለምሳሌ በፑቲን ይመሰጣሉ፣ በፕሬዚደንት ሺን ይመሰጣሉ። ለምን ብትል የነዚህ ትልልቅ ሀገሮች ታሪክ የሚሰራው ባለቤት አለው። ታሪኩ የታሪክ አካሄዳቸው ነው። የሁለተኛ ዓለም ጦርነት ማን ነው ያሸነፈው?
የሩሲያ ትልቅ አስተዋጽኦ አላት።
ስታሊን። አየህ፣ አንዳንድ ነገር ስታነብ የሁለተኛ ዓለም ጦርነት ሲካሄድ እንትናቸው ትራክተር ነበር ይመስላል የሚባለው የራሽያ ሚጎች። አየህ፣ እያሻሻሉ እያሻሻሉ ዛሬ የምናውቀውን ሚግ እያሻሻሉ ካላሽንኮቭ እንኳ የደረሰላቸው ከሁለተኛ ዓለም ጦርነት ካለቀ በኋላ የደረሰላቸው እየሰሩ ማለት ነው። በጦርነት ውስጥ እያሻሻሉ ሁሉ ሰው ወደ ጦርነቱ የሞተው እየሞተ፣ አየህ፣ ጀርመንን መጨረሻ ላይ እርግፍ ያደርጉት እነሱ ናቸው። እንደዚህ ነው ያደረጉት። አሁን ሶቪየት ህብረት የሁለተኛ ዓለም ጦርነት ቁጥር አንድ አሸናፊ ናት ልትባል ይቻላል። ማን ሰው? ስታሊን። Define የሚደረገው በዛ ሰው ነው። እንትናቸው ስልታቸው ነው። ማን ነው የቻይናን እንደዚህ አይነት አድርጎ የፈጠራት፣ እንዲህ አይነት የኢኮኖሚ ምኩራብ ላይ ቁጭ ያደረጋት ሰው ማን ነው? ዶንግ ዶፒንግ ነው። ሚስተር ዶንግ ነው። አጭር እንደዚህ ወጥ ነው። That man አይጧ ጥቁር ትሁን ምንድን ነው
ነጭም ትሁን
ምንድን ነው ድመቷ ጥቁር ትሁን ነጭ ትሁን እሱ ያሳስበው ዋና አይጡን ተያዘ። እንደዚህ ነው። እና የነዛ ትልልቅ እንደዚህ ሀገሮች ታሪክ define የሚደረገው በእንትኑ ነው፣ በምንድን ነው ስልጣን ላይ ባለው ሰው ነው። ያ ሰው ነው። ለዛ ለምሳሌ እንግዲህ በራሽያ ማን ነው ሶቪየት ህብረትን ያፈረሰው? ሚካኤል ጎርባቾቭ አይደል እንዴ የምንለው? የነዛ ሀገሮች ባህል የምስራቆቹ የራሽያንም ጨምራ ታሪክ ሰሪው ንጉሱ ነው ወይም መሪው ነው እና ህዝቡ መሪውን የሚከተል ነው። በዲሞክራሲ ሀገሮች ደግሞ ይሰፋል። ብዙ ባለ ታሪኮች አሉ። ግን እንደዛም ሆኖ ከዛ ታሪክ ጋር መሪዎች ይታወቃሉ። ለምሳሌ አሁን የሁለተኛ ዓለም ጦርነትን በሁለተኛ ዓለም ጦርነት ላይ እንደዚህ ብለህ አሜሪካ ውስጥ ብትሄድ ብዙ ዝርዝሮች ልታገኝ ትችላለህ። የራሱ የዲሞክራሲ ሌላ ታሪክ ነው።
በእንትኑ ይሄ ይመስጣቸዋል ይመስለኛል። ዶናልድ ትራምፕ ይመሰጣሉ። ዶናልድ ትራምፕ እኔ ማለት ነው የሚፈልጉት። አሜሪካንን እኔ ማንም የሚናጠቃት፣ ገባ፣ ማንም የሚያፈፍባት፣ ማንም ሌባ አሜሪካንን ከሞኝ ደጃፍ ሞፈር ይቆረጣል የነበረችን ሀገር ቆረጥ አዳንኳት፣ አሜሪካንን አጠገብኳት፣ አሜሪካንን ማለት የሚፈልጉ ሰው ናቸው። ይሄ ነው የእሳቸው ቀናይነት። እነዛ ከ authoritarian መሪዎች ጋር ከነ ፑቲን ጋር፣ በእርግጥም ነው የምነግርህ፣ ዶናልድ ትራምፕ አሁን ካሉት የዓለም መሪዎች እኔ ፑቲንን ያከብራሉ ባይ ነኝ። ፕሬዚደንት ሺን ያከብራሉ ባይ ነኝ። እንደዚህ ነው የእሳቸው ፍላጎት አለ ወይም እንትና ዶናልድ ትራምፕ ሲሄድ ማለት ነው ማን ነው እንዲሄደው? Who is walking? The United States of America። ይህን ጭንቅላታችን ውስጥ ማስገባት አለብን። ይሄ ለምን ሆነ ካልን ስለ ሰዎች ታሪክ አናውቅም ማለት ነው። ዶናልድ ትራምፕ ማለት አሜሪካ ናቸው። እና ይሄን መርሳት የለብንም። እንደዚህ አይደለም ሌሎቹ የሚያስቡት፣ ገብተዋል። በአሜሪካን ውስጥ የፕሬዚደንትን ሚና የሚጫወቱ ናቸው እነሱ። ሌሎቹ የአሜሪካ ሁለንተናዊ መገለጫ ናቸው ዶናልድ ትራምፕ። ያን ጊዜ ባለፈው በመጀመሪያ 4 ዓመት ስልጣን ዘመናቸው አይተህ ከሆነ ፎቶግራፍ ሲነሱ ከፊት ከፊት አንድ አራት እያላወቁ የቡድን 7 ይሁን የቡድን 20 አላውቅም ተደረደሩ። ገብቷል። እነ ስዊድን፣ እነ ዴንማርክ ይሆናሉ፣ እነ ዴንማርክ እንደዚህ የመሳሰሉ ሀገሮች ተደረደሩ ብለው ፊት መጡ ማለት አልገባህም? አሁን ብዙ ሰው ሌላ ማናቸው እንደዚህ ገብቷል። ካሜራማን ላይ ማረፍ ያለበት
ትራምፕ ላይ፣ አሜሪካ።
አሜሪካ ገባ። እንደዛ ነው የሚረዱት አሜሪካ ነፍሳቸው። አሜሪካ is the best, the greatest ናት። አሁን እሳቸው ከማን ጋር ነው ሲጨባበጡ ደስ የሚላቸው? Shake my hand ከትራምፕ ጋር ነው። ትራምፕ ማን ነው? ማን ነው? ይቅርታ፣ ከፑቲን ጋር ነው። ፑቲን ማን ነው?
የሩሲያ።
ታዲያስ probably ሶቪየት ህብረትን አስመላሽ ነው። ሶቪየት ህብረትን የፈረሰው ሶቪየት ህብረት መልሶ መገንባት የሚፈልግ ሰው ሊሆን ይችላል። Can appreciate አሁን እሳቸው ምንድን ነው የኔን አትምጣብኝ ነው። በራሳቸው ንፍቀ ክበብ የራሳቸው ዓላማዎች አሏቸው። አድናቂ ናቸው። ታዲያ እንዲህ በአሁኑ እንዴት ነው ግሪንላንድ ሽጡልኝ የሚሉት? ንገረኝ። እንዴት ነው ካናዳ ከኔ ጋር ወይ የሚሉት? እስኪ ዝም ብለህ ያቸው እና እሳቸው እጅ የሰጡ መናኛ ሰው ስለሆኑ አይደለም። Anyway እንዲህ አይነት መሪ አትፈልግም ነበር፣ አያስፈልጋትም ነበር አሜሪካ። እድሉ ነበራቸው አሜሪካውያን እሳቸውን ላለመምረጥ። ከመረጧቸው ደግሞ ዶናልድ ትራምፕ እሳቸው የሚሏትን አሜሪካ ነው የሚሰጧቸው። አየህ፣ ዶናልድ ትራምፕን አሜሪካ ናቸው ብለህ የማትቀበል ከሆነ መቀመቅ ነው የሚደርስብህ። ስለዚህ ይህንን የሰላም ስምምነት አመጣለሁ ብሎ የሚያስቡት እሳቸው ከቭላዲሚር ፑቲን ጋር ነው። ገብቶሃል? ይሄ ሰው በእሳቸው አይን ማለት ነው ምንድን ነው ያደረገው? የኔቶ በ2008 ነው የኔቶ በጆርጅ ቡሽ ጊዜ የሆነ የአውሮፓ ሀገር ላይ በተደረገ ስብሰባ ዩክሬንና ጆርጂያን የኔቶ አባል እንዲደረጉ ወሰኑ። በኔቶ በጣም serious ሆኜ ነው የምነግርህ። ያን ጊዜ የራሽያ ስልጣን ላይ ማን ያለው? ቭላዲሚር ፑቲን። ሶቪየት ህብረት ሲፈራርስ እነኛ እንትን ማለታችን ነው። የ20ኛው ክፍለ ዘመን መቅሰፍት ነው ያለው። Strategic ስህተት ነው ያለው የሶቪየት ህብረት መፍረስ። እንደዚህ ብሎ ያለቀሰ ሰው፣ ሶቪየት ህብረት ስትናድ እንዲህ ብሎ ያለቀሰ ሰው ወደ ውስጡ ያለቀሰ የደማ ሰው የሀገሪቱ ዙፋን ላይ በተቀመጠበት ጊዜ፣ ይሄ አሁን ለውዝግብ አይደለም። ራሽያ፣ ዩክሬን፣ ቤላሩስ መሰረት ነው የሚባሉት የሶቪየት ህብረት ወይም ደግሞ የራሽያ አጠቃላይ ዲኤንኤ ናቸው እነዚህ ሶስቱ። አሁን እነዚህ ሀገሮች መበተናቸው ብቻ ሳይሆን የሶቪየት ህብረት የተገነባበት የመሰረት ድንጋይ corner stone ራሷ የሶቪየት ህብረት ገንቢዎችም ራሽያ ነች። አሁን ራሽያ መፈራረሷ ሳያንስ 100% ደግሞ ምዕራባዊ ደግሞ እነዚህ ቤላሩስና ዩክሬን ማለት ነው። በዚህ ደረጃ ኔቶ እየተስፋፋ ሲመጣ ማለት ነው፣ እሳቸው በደረሱበት ሰዓት በጎርባቾቭ ጊዜ ፈርሷል። ከፈረሰበት ጊዜ በኋላ የኔቶ encroachment የምንለው በየጊዜው እነ ላትቪያን እነዚህ ወስዷል እኮ። እና በዶናልድ ይሄ ሲመጣ ቭላዲሚር ፑቲን ጋር ምንድን የምትመጣ፣ እውነቱን እንነጋገር ከተባለ የመጨረሻው ውሳኔ የኒውክሌር ጦርነት ከሆነ ቭላዲሚር ፑቲን ያደርጉት ነበር። የመጨረሻው ነገር በቃ እንደው መቋጫው ይሄ ቢሆን ነው የምነግርህ፣ ያደርጉት ነበር።
ሊተኩሱ ይችላሉ።
የመጨረሻው ነገር ይሄ ከሆነ የመጨረሻው ነገር እሳቸው እሱ ተሸንፎ ያለው መንግስት ፈርሶ ሶቪየት ህብረትም 50 ትንንሽ ራሽያ ራሷ የምትሆንበት እጣ ፈንታ የመጨረሻ ከሆነ አያደርጉም ብዬ ለማሰብ አልችልም። እኔ ገብተዋል ከራሳቸው። ሁለተኛ የእሳቸውም ታሪክ እንደዚሁ እንደ ዶናልድ ትራምፕ ታሪክ ተጽፎ የሚነበብ ነው። ይህንን የሚያነቡልህ ከማንም በላይ ምዕራቦች በደንብ አድርጎ ያውቁታል። ስለዚህ ይሄ ነው እንትን ያለው። እንዴት አድርገህ ነው አንተ የሶቪየት ህብረት መፍረስ ተጸጻች የሆነን ሰው እሱ እጅ ላይ ራሽያ ልታፈርስ የምትዋጋው?
ተናግረዋል እንጂ ፑቲንም ሩሲያ የሌለችበት ዓለም ምን ያደርጋል
ብለዋል። እንትን ያ ዋሽዳቼ ብለውታል። Thank you፣ እንደዚህ ነው ያሉት። ስለዚህ ምን ማለት ነው? ማንም ሰው ማስቀመጥ ያለበት እንዴ እኔ እንደኔ ላለ እኮ ተለምኜ ተለምኜ ቢሰጡኝ እኮ እንደዛ አይነት ቦታ ላይ አልቀመጥም። እኔ ምን ላደርግ፣ ምን ለማድረግ፣ አንድ ቀን በህልሜም በሆነም እንትን ያልመጣ ነገር ገብቶሃል። ለዚህ የፈጠራቸው ሰዎች አሉ ከመካከላችን። እና እዛ ቦታ ላይ ሆኖ የሶቪየት ህብረት መፍረስ ተጸጻች የነበረ ሰው የታሪክና ሁኔታዎች ግጥጥሞሽ አድርገው እዛ ቦታ ላይ መልሰውታል። እንደውም እኔ የሚሻለኝ አንዳንድ ጊዜ ምንድን ነው ቭላዲሚር ፑቲን ያሉት፣ ሶቪየት ህብረት ትመለሳለች ብሎ የሚያስብ ካለ እሱ ሞኝ ነው ብለዋል።
ቭላዲሚር ፑቲን።
አዎ፣ እዛ ድረስ ሞኝ አይደለሁም። አየህ፣ እንደ አረዳድ ነው። ሶቪየት ህብረትን ልመልስ አልመጣሁም። እኔ ሶቪየት ህብረትን ላስመልስ አልመጣሁም። ሶቪየት ህብረት ፈርሳለች። ስለዚህ ይሄ ሶቪየት ህብረት አስመላሽ የሚሏቸውን የሰጡት መልስ ምንድን ነው? ሶቪየት ህብረትን ለማስመለስ የሚፈልግ ካለ ሞኝ ነው ብለዋል። ምንድን ነው በጀርባ ያሉት? ግን የሶቪየት ህብረት መፍረስ ይበቃል። ገብቶሃል? የሶቪየት ህብረትን መፍረስ ተጠቅመህ ግን ራሽያን አታዋርድ። ይሄ ነው። እሱ ላይ ደግሞ አንተ ካሰብክ አንተ ነህ ሞኝ። አይታል ፈርሷል ሶቪየት ህብረት። ሶቪየት ህብረት እንደ ድሮ አይደለችም። ሶቪየት ህብረት የሚባልም አሰች የለም። ነገር ግን ራሽያ አለች። አየህ፣ ራሽያ አለች። ስለዚህ አሁን ራሽያን ተዋት ነው ራሽያን። ስለዚህ ራሽያን አክብራት ነው። እንደ ሶቪየት አይደለም፣ እንደ ራሽያ አክብራት ነው። ጆ ባይደን ምንድን ነው ያሉት? እንደ ራሽያማ ምን ነው የማከብረው? የኒውክሌር ጎተራ የሞላ ከሆኑ በስተቀር ምን አንተ ምን አንተ እኔ እኩያ አንተ ከእኔ ጎን አታረገው የኒውዮርክን ኢኮኖሚ ነው ያሉት አይደል? ያዘ እንትን ማነው ማነው
ዘለንስኪ።
እንትን ዩክሬን ያዟት፣ ፑቲን ያዟት። አሁን ዩክሬን ለመምጣት ማለት ምን ነው? ራሽያን humiliate ማድረግ ይፈልጋሉ ማለት ነው። አየህ፣ ለቭላዲሚር ፑቲን አሁን ይሄ የሶቪየት ጉዳይ አይደለም። ሶቪየት ህብረትማ ፈረሰ። ታዲያ እዚህ ምን አስመጣቸው? አሁን ራሽያን ነው ማዋረድ የሚፈልጉት። እንደዚህ ነው አካሄዳቸው። ያ ከሆነ አያቶችህ ደርሶባቸው ማያውቅ፣ አያቶችን ያሉት ከዚህ በፊት በአያቶች ዘመን ደርሶባቸውን ማያውቅ በላ ነው የምለቅብህ፣ አቃጥልህ አንጠሸጥሻለሁ። ይሄ ለእነሱ ተናገሩት ነው። እኔ በደንብ አስታውሳለሁ ንግግሩን። እንደውም አሉ ሚዲያዎች፣ ቴሌቪዥኖች፣ ሬዲዮ የሚሰሩ የፕሬስ እንትኖች፣ ማህበራዊ ሚዲያ ንገሩ ለህዝባችሁ፣ ለመሪዎች አይደለም ለህዝባችሁ ንገሩ። አያትህ አያቴ ያልደርስበትም እሳቸው የማደርገው ብለዋል። እኔ እንደዚህ ነው የምረዳው። አይገርምም? ያደርጉት ነበረ። ገባ? አንዲት ቀንም ብትሆን ትጠብቃለህ። ቀላል ውሳኔ ስላልሆነ እንደዚህ የምትወስደው ውሳኔ አይደለም። ነገር ግን ይሄ ነገር መጥቶ መጥቶ ጎርባቾቭ ሶቪየት ህብረትን አፍርሰው እና ምንድነው የብርድ መከላከያ ኮፍያቸውን አድርገው ካፖርታቸውን አድርገው ወደ ብርዱ ወደ ጠልቁ እንደጠፉት ማለት ነው። ፑቲን ራሽያን አፍርሶ እንዲሄድ ነው የምጠበቀው። ገብቷል። የአሁኑ ይባስ የሚባል ታሪክ አለ። ምንድን ነው?
በነገራችን ላይ ዓለም ከሶስተኛው ዓለም ጦርነት የተረፈችው በፑቲን ትዕግስት
No፣ ኒውክሌር እስከ መተኳኮስ የሚያደርስ ሁኔታ ገና እድል ስላልነበረው probably ካሁን በኋላም አመትም 2 ዓመትም 5 ዓመትም ሊዋጉ ይችላሉ ያለ ኒውክሌር።
አዎ፣ ግን መሳሪያዎች ይሰጡ ነበር።
ትዋጋለህ። ለምሳሌ በዚህ ቀጥለ እንበል፣ ትዋጋለህ፣ መሳሪያ ትሰራለህ፣ ኢኮኖሚ ያልቃል፣ መሳሪያ ሻጭ ሆነች ምንድን ነው የሚባለው ታጣለህ፣ ብዙ ነገር ሊመጣ ይችላል። ይሄን ሁሉ ትሄዳለህ። ምክንያቱም የኒውክሌር ጦርነት አትመልሰውም። አንድ እዛ ውስጥ ከገባ በኋላ bye bye ነው። ገብቶሃል? እዚህ ካለ መግባት የመጨረሻው መጨረሻ ትጠብቃለህ። እዚህ ላይ ማንም ሰው መዘናጋት የለውም። ገብቶሃል? መጨረሻው እንግዲህ ከሆነ ነው የምነግርህ። ምንም ጥያቄ ነው። እንዴት አድርጎ ነው ይኸውልህ፣ አሁን የዛ ሀገር መሪ፣ የሶቪየት ህብረት መሪ አንድ ሰው ነው አይደል? አሁን እኛ ስናወራ ፑቲን no, he's an embodiment of Russia itself፣ ራሽያ ነው ያ ሰው። እንደዛ ነው ታሪካቸው። ጥሩ ይሁን አይሁን ራሳቸው ይመርምሩት። አይደለም ራሽያ ነው። ማናቸው እኚህ ሚስተር ሺን? በጣም እርግጠኛ ሆኜ ነው የምነግርህ። ቀንና ዓመተ ምህረት ተቆርጦ ቁጭ ብሏል። ኮሚኒስት ቻይና ታይዋን ላይ ጦርነት በመክፈት ለስንት ዓመት፣ አሁን ስንት ዓመት ሆናቸው? ከ49 ጀምሮ ስንት ዓመት ሆናቸው? ቻይና እኮ እዚህ ድረስ ቻይና ስትመጣ ከእንዳት ሀገሯ እና የቻይና ግዛት ምድር አልተሟላ። አየህ፣ በእነሱ አይን ቀን አለ እንደውም 100ኛ ዓመት አለቀም። ያን ቀን ሲሄዱ ነው የምነግርህ። ይሄ ይመጣል። እዚህ ጦርነት ብንገባ ይሄን ይመጣብን ይችላል። Never ያቺ moment ስትመጣ they will fight፣ አትጠራጠር። አሁን ሚስተር ሺንን ስታይ ካፋቸው ክፉ የሚወጣ አይመስልም። እንደ ከጣም የተለዩ ሰዎች ናቸው። ያቺ ቀን ስትመጣ ይቺ ነች የሺን እንትን በስልጣን ዘመናቸው ነው የሚፈልጉት። አየህ፣ ሚስተር ዶንግ አይደሉም እሳቸው። ገባ? ቻይናን ፍትፍት ያጎረሰ፣ ቻይናን እንዲህ ያደረገ፣ መሰረቱ የጣለ ሚስተር ዶንግ ነው። ሚስተር ሺን ደግሞ ቻይናን ያዋሃደ ነው የሚሆኑት። ይሄ ነው ሐውልታቸው እና ይሄ ቻይና ማለት እንደዚህ ነው የምትረዳው። እንደዚህ ነው የሚያስቡት ዶናልድ ትራምፕ። አሜሪካ not ዶናልድ ትራምፕ። እሳቸው deal የሚያደርጉት ከፑቲን ጋር ነው። ዘለንስኪ ይቀበላል። የኖቤል የሰላም ሽልማታቸውን ይፈልጋሉ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። የዩክሬኑ ፕሬዚዳንት ዘለንስኪ ድርድሩን ይቀበላል፣ ውጤቱንም ይቀበላል። ፕሬዚዳንት ዶናልድ ትራምፕ የኖቤል ሽልማታቸውን ይቀበላሉ። የዛሬው ፕሮግራማችን ይህንን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ Share አድርጉ። እንደገና ልታበረታቱን ከፈለጋችሁ Super Thanks ውስጥ በመግባት ማበረታታት ትችላላችሁ። መልካም ጊዜ።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።